ሰዎች ተሰብስቦም ከሆነ እባካችሁን በትህትና ጠይቃችኋለሁ። 500,000 ብሩን መልሱላቸው ለልጆቹ። እኔ የማንንም እርዳታ የማንንም እገዛ አልፈልግም።
አብርሽ እንግዲህ የማያዳግም ለአንዴና ለመጨረሻ መልስ ሰጥቷል። እንዲሁም ከሙቤ ጋርም ተገናኝተው እንደ ቀልድም እያሳቃቸውም እያስገረማቸውም ነበር። ሙቤ እንግዲህ ለአብርሽ የተገዛለትን መኪና ይሄው አምጥቶ ትክ ብሎ እያየ በእጁ እየሰጠው ነበርና ሙቤ በጣም ነው ያሳቀኝ የእውነት። በቀደም ራሱ የሆነ ቪዲዮ ሰርቶ ነበር ስለ አብርሽ መኪና ከዱባይ እየተላከ እያለ ይቻት መኪናው አያችኋት አይደለ? እንግዲህ አብርሽ ደስ የሚል መልስ ሰጥቷል። በጣም ደስ ይላል። እንግዲህ እዚህ ላይ ስማቸው የተዘረዘረው ማለት ነው። ሰላም ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ እንኳን ደስ አላችሁ። እንደ እኔ እፎይ ብላችኋል። የእውነት እኔ በጣም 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 ተጨንቄ ነበር እውነት ለመናገር ማለት ነው። ምክንያቱም ደህና ሰው ነው፣ ጥሩ ሰው ነው፣ በጣም የሚበረታታ ሰው ነው ብለን የምናደንቃቸው የምናከብራቸው ሰዎች እንደዚህ ስማቸው ጠልሽቶ ባልሆነ ነገር ስታዩ ደግሞ በጣም እንዴት ነው ትናደዳላችሁ፣ በማትጠብቁት ቦታ ስታገኟቸው ማለት ነው። ግን ደግሞ ውሸትና እውነት መሆኑ ከነሱ ስለሆነ እውነታው የሚገኝ እኛ ያደርጉም ብንል ማንም አያምነንም ማለት ነው። እንደውም አሽቀባጮች እናንተ ምን ስለሆናችሁ ነው ምናምን ስለሚባል እጅግ በጣም ደስ የሚል መልስ ስለሰጠ ማለት ነው። አብርሽ በጣም አድናቂው ነኝ። የሰጠው መልስ የሚያረካ ማለት ነው። ለአድናቂዎቹም ምርጥ መልስ ነው የሰጠው። አድናቂዎቹ እንግዲህ መኪና ልንገዛ ነው እያሉ ብር የሚሰበስቡት ይሄው ስማቸው እዚህ ጋር ተዘርዝሮ ማለት ነው። ከፍተኛ ብር ነው እንደውም የሚሰበሰበው ማለት ነው። የሚገርመው ነው በሚገርም ሁኔታ ከ700,000 ሪያድ ድራህም ነው ሪያድ የሚባል እኔ እንጃ እንግዲህ ዝርዝሩን እንትን አላልኩም። እና አብርሽ በጣም ገርሞት እንዲያውም መልስም ለዛሬ ብቻ ነው የምሰጥ ብሏል። በዚህ ዙሪያ ድግም አልመጣም ብሏል። ሙቢ ራሱ በጣም ተገርሞ ማለት ነው በሚገርም ሁኔታ ማለት ነው። እንግዲህ እነዚህ ሰዎች group ከፍተው ለአብርሽ መኪና ልንገዛ ነው እያሉ ብር እያሰባሰቡ ይገኛሉ። እንዲሁም ብሩን ትናንት ልከናል፣ 500,000 ብር ለአብርሽ አስገብተናል ሲሉ ነው አብርሽ ወደዚህ ለመናገር የመጣው እንጂ ነገሩን ንቄትቸው ነበር ብሎ ነበር። እና ደግሞ አዲስ አበባ ነን ብሏል። ትናንት ቡታጅራ ነበሩ፣ ዛሬ አዲስ አበባ። እንግዲህ በምን ሁኔታ እንደሄዱ አላቅም። እንግዲህ ለሰላም ይሆናል ብዬ አስባለሁ። ለማንኛውም እጅግ በጣም ደስ ብሎኛል። መኪናይቱ ናት እንግዲህ ሙቢ አምጥቶ ሰጥቶት በቀደም ራሱ እንደው ሲያስቃኝ ነበር እና የአብርሽ መኪና ናት ከዱባይ እየተላከችው እያለ የሆነች እንዴት ነው አምጥቶ ሲያስቀኝ ነበር። እና ውድ ተመልካቾቼ በጣም ደስ ብሎኛል። እንግዲህ የተጨነቃችሁም ያሰባችሁም ደስ ይላችኋል ብዬ አስባለሁ። እና አብርሽ ንጹህ ናቸው፣ የሰው ገንዘብ አይነኩም። ስጦታ ሲሰጥ ደግሞ እንዴት ነው አልቀበልም ይባላል እንዴ? ለምሳሌ አንድ ሰው የሆነ ስጦታ የአንገት ሀብል ወይም የእጅ ሰዓት ገዝቶ ቢሰጣችሁ አልቀበልም አይባልም። ይሄን ተቀብያለሁ ከተለያየ ሀገር ስለሚላክልኝ even ከአሜሪካም ተልኮልናል ስለሚያደንቁን ነው። ነገር ግን በእኔ ስም የተሰበሰበ ገንዘብ አንድ ብር በእኔ account አልገባም። ስለዚህ እኔን ለመርዳት ለማገዝ እንኳን ብላችሁ በእኔ ስም ሰብስባችሁ ከሆነ እባካችሁ ብሩን መልሱ። እኔ እርዳታ አልፈልግም። እስካሁንም 0.5 ሳንቲም በአካውንቴ የገባ የለም። 500,000 ብር ገብቷል የተባለው በስሜ የምትሰበስቢ ሴትም ሆንሽ ወንድ የሰው ገንዘብ መልሱ። የእኔን ደግሞ ወደኋላ ለማስቀረት የምትጥሩ አይሳካላችሁም። እኔ ከስሬ ንቅንቅ አልልም። እንዲያውም ላሉባልታ ወሬ ጊዜ የለኝም፣ ቦታ አልሰጥም። ይሄ ነገሩ ግን እየተጋነነ ሲሄድ የኔን ቤተሰብ ለማሰደብ ዝቅ ለማድረግ ያሰባችሁት ነገር ስለሆነ መልስ መስጠት ስላለብኝ ነው ብሏል። እኔ ራሱ መልስ እንዲሰጥ ነበር ቪዲዮ ስሰራ ነበር ማለት ነው። Even comment እየጻፍኩላቸው ነበር እና ምክንያቱም ሌላ ተመልካች አድናቂያቸው አብርሽ ይሄን አያደርግም አይቀበልም እንዲህ አያደርግም ቢል ማንም ሰሚ የለም። እንግዲህ ራሱ እንደዚህ ሲናገር ግን group ከፍተው ራሱ ለሚሰሩት እንደውም አብርሽ ብር ተቀብሏል እያሉ ብዙ ነገር ለሚያወሩት ይሄ መልስ ይሆናል ብዬ ስለማስብ አብርሽ በጣም ጥሩ መልስ ነው የሰጠው ብዬ ነው የማስበው ማለት ነው። በጣም ደስ የሚል ማለት ነው። በቃ ንጽህናን እንዲህ ነው ማረጋገጥ። ከሰው ገንዘብ እንዲህ እነሱ እየሰሩ ነው፣ ደሞዝ እየተከፈላቸው ነው። እንዴት ነው እርዱኝ የሚሉት? የማይባል ነገር እኮ ነው። አንድ ሰው እኮ የሆነ ነገር ሊገዛ፣ ለምሳሌ ቤት ሊገዛ፣ መኪና ሊገዛ የሆነ percent እንኳን ጎሎበት ቢሆን በግልጽ ከጓደኛው ከሚያውቃቸው ሰው ተበድሮ ሞልቶ ሊገዛ ይችላል። እሱ እንዴት ነው የአረብ ሀገር ሴቶችን ብር የሚበላ? እንዴት ነው ላኩልኝ የሚል? ሲጀምር እንዴት ተብሎ ይባላል? አይባልም። እና ስለማያደርገውም ስላላለም እውነተኛና ትክክለኛ መልሱ ከሱ ስለተነገረ በጣም ደስ ብሎኛል። ደግሞ ወደ ኋላም ሊያስቀሯችሁ ሊጎትቷችሁ የሚችሉ ምንም ስለማንተን ስለማይል እናንተ እንግዲህ በርቱ፣ ጠንክሩ። ሙቪ ራሱ በጣም ገርሞታል እና በሚገርም ሁኔታ በቀደም ራሱ ሙቪ ያሳዝኖኛል። ሀይሚን prank አድርገው ነበር እና ቪዲዮ አልሰራውም። አንድ 2 ደቂቃ እስኪ ለውራ ቪዲዮ አልሰራውም እና አይታችሁታል ብዬ አስባለሁ። የጋሽዬን ብር ሰርቀሃል በማለት በጣም ነበረ ውስጡ ስሜቱ የተነካና አልቅሶ ሁላ ነበርና ባለፈው ጠንቋይ ቤት ወስዶ ተጫውቶባት ነበር። እሷ ብድሯን ነው የመለሰችና አሳዘነኝ ሙቢ የእውነት በዚህ ልክ ገመታችሁኝ ሲል ማለት ነው። እና አብርሽ በቃ እንግዲህ በዚህ መልኩ መልስ ሰጥቷል። ብር የሰበሰቡት ልጆች ስማቸው ተዘርዝሮ አለ። ቀረብ አርጋችሁ screenshot አንስታችሁ ቀረብ አርጋችሁ ማየት ትችላላችሁ ስማቸውን ማለት ነው። ወደ ወሎ አካባቢ ናቸው ነው የተባሉና ሁላቸውም ምንድነው ሀዩቲ፣ ራቢያ ነኝ፣ ኤም ነኝ ምናምን የሚል ስም ነው ያላቸው። እና እንግዲህ ይሄ የቲክቶክ ስም ይሁን የቻናል ስም ይሁን አላቅም፣ ብቻ ግን በዚህ ልክ እንደዚህ አብርሽ እንዲያስደነቀው ነገር ቢኖር ለአብርሽ መኪና እንገዛለታለን ብለው በቲክቶክ ሲያወሩ እንዴት እናንተ እውነት መስሏችሁ በዚህ ልክ እናንተስ ተቀብላችሁ ታራግባላችሁ፣ ታወራላችሁ? እኔ እነሱን ለማሸማቀቅ አልፈልግም። ጎበዝ ናቸው። እናንተ ላይ ግን ተጫውተዋል። እንዴት ነው እናንተ ስማትባንኑት የማትጠረጥሩት? ይህ እንዴት እውነት ሊሆን ይችላል? እኔ መልስ መስጠት አልፈለግኩም ነበር፣ ግን ቤተሰብ ሲያይም ከቤተሰብ ጋርም ሲደርስ ቤተሰቤን ሊያሰድብ ስለሚችል የግድ ገደብ ስላለው ገደብ መስጠት አለብኝ። ከዚህ በኋላ ግን በእኔ ፎቶ ቪዲዮ እየሰራ ስለ እኔ ብር ወስደሃል፣ እንዲህ ነህ እንዲህ ነህ የሚለኝ ሰው ካለ በሕግ አስጠይቃለሁ፣ እከሳለሁ ብሏል ማለት ነው። እውነት ነው። አንድ ሰው ያላደረገውን፣ ያልበላውን፣ ያልጠጣውን፣ ያላደረገውን አድርገሃል ከተባለ የራሱን መብት ማስከበር መቻል አለበት። እንዲሁም ደግሞ ለምሳሌ ማለት ነው እንደ ሆስፒታል ገቡ፣ ታመሙ ምናምን እየተባለ ሁላ ቪዲዮ ይሰራል፣ ፎቶ እየተዘቀዘቀ ማለት ነው። ይሄ ራሱን ለቤተሰብ ሲደርስ ጥሩ ስላልሆነ ገደብ መኖር አለበት ማለት ነው። እንደዚህ ለምትሰሩ ሰዎች ተጠንቀቁ እናንተም ማለት ነው። እንግዲህ እርምጃ ወስዳለሁ ስላለ አብርሽ እርምጃ ሊወስድ ይችላል ማለት ነው በሚችለው አቅም እንግዲህ። እና ውድ ቤተሰቦቼ እኔ በጣም ነው ደስ ያለኝ መልስ በመስጠቱ። እንግዲህ ቡታጅራ ሲዝናኑ ሰንብት ከእንትና የሰነበቱበት አለ አይደለ? ሐዋሳ ነው። በሱ ሲዝናኑ ሰንብተው ዛሬ ደግሞ አዲስ አበባ ገብተዋል። እንግዲህ ሩታ የለችም ቪዲዮ ላይ፣ አብርሽም ሳልፈልግ ነው ተናድጄ ነው የመጣሁት፣ ዝም ብዬ ነው ዘው ብዬ የገባሁት አስቤበትም ሳይሆን እንደውም እዛ እየተዝናናነ ስናየው ይሄን በቃ እየሳቅን ነበር። እንዴት እንዲህ ሊሆን ይችላል እያልን ነበር። ግን በቃ ሚዲያው ተጥለቀለቀ። የኔ ስም ነው የሚወራው። እውነት ነው፣ እኔም ብያለሁ። ጠቅላላ ሚዲያ ብትገቡ ስለ እነሱ ነው የሚወራ። አብርሽ እንዲያረገ፣ አብርሽ የአረብ ሀገር ገንዘብ በላ ምናምን እያለ። በጣም ደስ የሚለው ደግሞ በእኔ ስም የተሰደባችሁ የአረብ ሀገር ሴቶች በሙሉ ይቅርታ፣ በእኔ ስም ስለተሰደባችሁ። እናንተ ከማንም በላይ ለተቸገረ የምትደርሱ ናችሁ። ከኢትዮጵያን እንኳን አረብ ሀገር ያላችሁ ሞልቷችሁ ሳይሆን ካላችሁ ላይ ቀንሳችሁ ለታመመ ለተራበ የምትደርሱ ናችሁና ብሎ ይቅርታ ጠይቋል ማለት ነው። አዎ ብዙ ሰው ሰድቦናል። የአረብ ሀገር ሴት ያልሰደባት ሰው የለም በቲክቶክ ማለት ነው። እኔ በጣም ነው የተናደድኩት። ምክንያቱም እንዴት እንደዚህ ይሳደባሉ በዚህ ልክ እንዴ? በጣም ብዙ ሰው ነው የሰደበ የአረብ ሀገርን ሴት ማለት ነው። በጣም ትልልቅ ቲክቶክ account ያላቸው ሙልጭ አድርገው የአረብ ሀገር ሴት ሁሉንም ነው የተሳደቡ ማለት ነው። የምትበሉት የላችሁ፣ የምትቀይሩት የላችሁ፣ ቢጃማ የላችሁ፣ ለእግራችሁ እንትን ምንድነው ጫማ የላችሁ፣ በባዶ እግራችሁ እናታችሁ እየሄደች ምናምን በጣም ብዙ ነገር ነው የተባለው እና ከባድ ነው። መረጋጋትም ያስፈልጋል። በዚህ ልክ መሳደብ የለባችሁም እንዴ! በጣም ነው የተሳደቡት። የአረብ ሀገር ሴት እጅግ በጣም ነው የተሰደበችው ሰሞኑን ማለት ነው። ያናድዳልም ያስጠላልም። ያም ይሁን ይህ አብርሽ መልስ በመስጠቱ እኔ ደስ ብሎኛል። አይዟችሁ በርቱ። እንግዲህ ዝም ብሎ ባልሆነ ወሬ እንደዚህ የሰው ስም ለሚያጠፉ ልቦና አይስጣችሁ። እንግዲህ ደግሞ በአብርሽ ስም ከፍታችሁ group ብር ለምታሰባሰቡ ወደ ራሳችሁ ተመለሱ። የሰው ብር መልሱ፣ የሰው ብር መልሱ ማለት ነው።